ሰላም ውድ የቻናላችን ተከታታዮች፣ ዛሬ የምንመለከተው የ check engine መብራት ሊበራ የሚችልበትን ዋና ዋና አምስት ምክንያቶችን የምናስመለክታችሁ ይሆናል። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። ሁላችንም እንደምናውቀው እያንዳንዱ የመኪና አሽከርካሪ ትልቅ ችግር የሆነው የ check engine መብራት ነው። ይህ መብራት የሚያመለክተው መኪናው ሞተር ውስጥ የተረጋገጠ ችግር መኖሩን ሲሆን እነዚህን ችግሮች ምን ያህል ከባድ እንደሆኑ በፍጥነት ማወቅ አስቸጋሪ ነው። አንዳንዴ በቀላሉ ሊጠፋ ሲችል ብዙውን ጊዜ ለጥቆማው ትኩረት በመስጠት ችግሩን መፍታት ካልቻልን መኪናችንን የከፋ ችግር ውስጥ ልንከተው እንችላለን። የ check engine መብራት ከሚበራበት ምክንያቶች የመጀመሪያው በትክክል ያልጠበቀ ወይንም የተበላሸ የታንከር ክዳን ሲሆን የተበላሸ ወይም ያልጠበቀ ክዳን ነዳጃችንን ወደ አየር በትነት መልክ እንዲወጣ ስለሚያደርግ በትክክል ማጥበቅ፣ ከተበላሸ ደግሞ ወዲያውኑ መቀየር ያስፈልጋል። ይህ ችግር የ check engine ኣችንን መብራት ሊያበራብን ይችላል። ሁለተኛው ደግሞ በትክክል የማይሰራ oxygen sensor ነው። በ emission control system ዋና ዋና አካላት ውስጥ አንዱ የሆነው የመኪናው oxygen sensor ከመኪናው የሚወጣውን የኦክሲጅን መጠን ለመቆጣጠር ይጠቅማል። ይህ በጭስ መውጫ ውስጥ በ catalytic converter በፊት የሚገኝ ሲሆን ይህ oxygen sensor በትክክል የማይሰራ ከሆነ ሞተሩ በከፍተኛም ሆነ በዝቅተኛ ፍጥነት በሚጓዝበት ወቅት መኪናው ነዳጅ እንዲበላና ከፍተኛ የሆነ ጭስ እንዲኖረው ያደርጋል። አንዳንድ ሁኔታዎች በትክክል የማይሰራ oxygen sensor በ check engine መብራት እንዲበራ ሊያደርግ ይችላል። የ oxygen sensor ሊበላሽ የሚችልባቸው በርካታ ምክንያቶች አሉ። እነሱም ዋና ዋናዎቹ የ sensor ኡ ማስቀመጫ ሲበላሽና የኤሌክትሪክ መቆራረጥ ናቸው። ሶስተኛ፣ catalytic converter ኡ መለወጥ ሲያስፈልገው ነው። አብዛኛው ጊዜ ያረጠበ ካንዴላ ሳይቀየር ብዙ ካልቆየ በስተቀር በቀላሉ አይበላሽም። Catalytic converter ኣችን የማይሰራ ከሆነ ምልክቶቹ ኃይለኛ ጥቁር ጭስ ማጨስ፣ የመኪናው ነዳጅ መስጫ በደንብ አለመስጠት፣ ሌላው ደግሞ መኪናው ነዳጅ የሚበላ ከሆነ ነው። አራተኛ፣ mass airflow sensor ወይንም የሚያስፈልገውን የአየር መጠን የሚቆጣጠረው sensor መለወጥ ሲሆን ይህ sensor አየርን ከመጠነ በኋላ ምን ያህል ነዳጅ ወደ compression chamber እንደሚሄድ ይወስናል። የተበላሸ airflow sensor ምልክቶቹ መኪናው ነዳጅ መስጫ በሚረገጥበት ጊዜ ተንቀጥቅጦ መጥፋት ነው። አምስተኛውና የመጨረሻው check engine መብራታችን ሊያበራ የሚችለው ignition coil ነው። ሞተራችን ignition coil ከባትሪው የሚመጣውን 12 ቮልት በሺዎች ለሚቆጠሩ ቻርጆችን በትንሽ ብልጭታ በመፍጠር ኤሌክትሪክን ያስተላልፋል። ይህ በእንዲህ እንዳለ ካንዴላችን አየርና ነዳጅን ቀላቅሎ የመኪናችንን ሞተር እንዲነሳ ያደርጋል። ካንዴላ እንደየመኪናው ከ60 ሺህ እስከ 100 ሺህ ባለው ኪሎ ሜትር ማለቅ ይጀምራል። የተቃጠለ ካንዴላ መኪናችንን ለማስነሳት አስቸጋሪ እንዲሆን ያደርጋል። ካንዴላ ሳይቀየር ረጅም ጊዜ ከቆየ ችግሩን ያባብስና ignition coil ኣችንን ሊያስቀይረን ይችላል። Check engine መብራት ብልጭ ድርግም እያለ ሲበራ ወይንም ብልጭ ድርግም ሳይል ሲበራ አይተን ችላ ካልነው ምን ይፈጠራል? ብልጭ ድርግም እያለ ከበራ መኪናው ከባድ ችግር ውስጥ ስለሚገኝ አፋጣኝ እርምጃ ያስፈልገዋል ማለት ነው። ምንም ሆነ ምንም check engine መብራት ችላ ማለት የለብንም። ምክንያቱም ውሎ አድሮ አላስፈላጊ ጥገናና ወጪ ሊያመጣብን ይችላል። የሞተራችን system ሙሉ በሙሉ በአንድ ላይ ስለሚሰራ አንዱ system ከተበላሸ ሞተራችን መስራት አይችልም። ቪዲዮአችንን እንደወደዳችሁትና እንደተማራችሁበት ተስፋ እናደርጋለን። ቻናላችንን subscribe ማድረግ እንዳትረሱ። ቸር እንሰንብት።